አርእስተ ዜና። ጠቅላይ ሚኒስትር ዶክተር አብይ አህመድ በቻይና ከጄኔራል አብዱልፈታህ አልቡርሃን ውይይት አደረጉ። የኢትዮጵያ አየር መንገድ ገንዘቡን ከኤርትራ ማውጣት እንዳልቻለ ገለጸ። የቀድሞ የሰላም ሚኒስትር ሚኒስትር ድኤታ የዋስትና ጥያቄ ውድቅ ተደረገ። ለስራ ቅጥር ሂጃብ ማውለቅን መስፈርት ያደረገ ሆስፒታል ተጋለጠ። የአሜሪካ የአፍሪካ ቀንድ ልዩ ተወካይ ማይክ ሀመር ወደ ኢትዮጵያ ሊመጡ መሆኑ ተሰማ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን እንደምን አምሽታችኋል? ከመረጃዎቹ ጋር ሰኢድ መሐመድ ነኝ። አብራችሁን ቆዩ። ለፌዴራል መጅሊስ የህዝብ ግንኙነትና የሚዲያ ዘርፍ ሰነድ አዘጋጅ ኮሚቴ ተመረጠ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የህዝብ ግንኙነት ዘርፍ የሚዲያ ዘርፉን ለማጠናከር ከመገናኛ ብዙሃን ባለሙያዎች ጋር የግማሽ ቀን ውይይት አካሂዷል። በአያ ሆቴል በተካሄደው በዚህ ውይይት ላይ የጠቅላይ ምክር ቤቱ የስራ አስፈጻሚ ኮሚቴ አባልና የህዝብ ግንኙነት ዘርፍ ተጠሪ የህዝበ ሙስሊሙ ተቋም ከተመሰረተ 50 ዓመት ቢያስቆጥርም የህዝብ ግንኙነትና የሚዲያ ዘርፉ በሚፈለገው ደረጃ ያደገ አለመሆኑን ተናግረዋል። አያይዘውም ጠቅላይ ምክር ቤቱ ከመገናኛ ብዙሃን ባለሙያዎች ጋር የሚያደርገው ውይይት ክፍተቶችን ደፍኖ የተሻለ አሰራር ለመዘርጋት ትልቅ እርምጃ እንደሚሆን ተናግረዋል። የጠቅላይ ምክር ቤቱ ምክትል ስራ አስኪያጅ በበኩላቸው የጠቅላይ ምክር ቤቱ የህዝብ ግንኙነት ዘርፍ አሁናዊ ቁመናን ለባለሙያዎቹ አብራርተው ባለሙያዎቹ በነፃ መንፈስ መፍትሄ ተኮር ውይይት እንዲያደርጉ ጠይቀዋል። የጠቅላይ ምክር ቤቱን የህዝብ ግንኙነትና የሚዲያ ዘርፍ ለማጠናከር ለውይይት መነሻ የሚሆን ሰነድ ቀርቦ ውይይት ተደርጎበታል። በመድረኩ የህዝብ ግንኙነትና የሚዲያ ዘርፍን በተመለከተ ከእስልምና ባህሪያት አኳያ ያሉ ተግዳሮቶች፣ ጥንካሬዎች፣ ስጋቶች፣ እድሎችና የመፍትሄ ሀሳቦች ተነስተዋል። ለጠቅላይ ምክር ቤቱ የህዝብ ግንኙነትና የሚዲያ ዘርፍ ሙያዊ የስራ ሰነድ የሚያዘጋጅ 7 አባላት ያሉት ኮሚቴ መመረጡን ከምክር ቤቱ የማህበራዊ ትስስር ገጽ ላይ ያገኘነው መረጃ አመላክቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከቻይናው ፕሬዝደንት ሺ ጂንፒንግ ጋር ተወያዩ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከቻይናው ፕሬዝደንት ሺ ጂንፒንግ ጋር በቻይና ተወያይተዋል። ለይፋዊ የስራ ጉብኝት ቻይና የሚገኙት ጠቅላይ ሚኒስትሩ በሀገሪቱ ፕሬዝደንት ሺ ጂንፒንግ ለተደረገላቸው ደማቅ አቀባበልና ላካሄዱት ጠቃሚ ውይይት ምስጋና አቅርቧል። ጠቅላይ ሚኒስትሩ ኢትዮጵያ የቻይናን ያልተቋረጠ ዘርፈ ብዙ ድጋፍ በእጅጉ ታደንቃለች ሲሉ በማህበራዊ ትስስር ገጻቸው አስፍረዋል። እንደ ሀገር የተለያዩ ተግዳሮቶችን ብናስተናግድም በግብርና፣ በማኑፋክቸሪንግ፣ በኢንዱስትሪ፣ በቱሪዝም፣ በቴሌኮሙኒኬሽን እና ሌሎች ዘርፎች ትርጉም ያላቸው የለውጥ እርምጃዎች ተራምደናል ብለዋል። አያይዘውም በዚህ የእድገት ጎዳና የቻይና ኢንቨስትመንቶች ቁልፍ ሚና ተጫውተዋል ሲሉ ነው የገለጹት። በቱሪዝም ብሎም በወረቀትና እንደ ፐልፕ ያሉ ተያያዥ ግብዓቶች ኢንዱስትሪንም ለማሳደግ እምቅ አቅም አለ ያሉት ጠቅላይ ሚኒስትሩ በሁለቱ ሀገራት መካከል ያለውን ትብብር የበለጠ ለማጠናከር በጽናት እንሰራለን ብለዋል። 9ኛው የቻይናና የአፍሪካ ሀገራት የመሪዎች ጉባኤ በቤጂንግ አቆጣጠር ዛሬ ማታ በይፋ ይጀመራል። በሌላ ዜና ከቻይና አፍሪካ ትብብር ጉባኤ ጎን ከጄኔራል አብዱልፈታህ አልቡርሃን ጋር ባለፈው ሐምሌ ካደረግነው ውይይት የቀጠለ ውይይት አድርገናል ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። በቆይታችንም ሰፋ ያለ መጠነ ርዕይ ባላቸው የሁለትዮሽና ቀጠናዊ ጉዳዮች ላይ አተኩረናል ሲሉ አክለዋል። በዚሁ በቻይና እየተካሄደ ከሚገኘው 9ኛው የአፍሪካ የቻይና የሚኒስትሮች ጉባኤ ጎን ለጎን የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀ ሥላሴም ከሊቢያው የውጭ ጉዳይና ዓለም አቀፍ ትብብር ተጠባባቂ ሚኒስትር አልጣሂር አልቦውከር ጋር መክረዋል። የኢትዮጵያና ሊቢያን ግንኙነት በይበልጥ ማጠናከር በሚቻልበት ሁኔታና በሁለትዮሽ የጋራ ጉዳዮች ላይ ተወያይተዋል። በውይይቱም የሀገሪቱን የኢኮኖሚ ትብብር በንግድ፣ ኢንቨስትመንት እንዲሁም የባህል ልውውጥ ለማጠናከር መክረዋል። በተጨማሪም በሰላም ጉዳዮች በጋራ ለመስራትና ዲፕሎማሲያዊ ግንኙነታቸውን ለማጎልበት መወያየታቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ አመላክቷል።
በኤሌክትሪክ አገልግሎት ታሪፍ ላይ የተደረገው ማስተካከያ ከመጪው ዓመት ጀምሮ ተግባራዊ ይሆናል ተባለ። በኤሌክትሪክ አገልግሎት ታሪፍ ላይ የተደረገው ማስተካከያ የሚኒስትሮች ምክር ቤት ሰኔ 13 2016 ማጽደቁ ይታወሳል። ይህን ተከትሎ የኢትዮጵያ ኤሌክትሪክ ኃይል የታሪፍ ማሻሻያው ከመስከረም 1 ቀን 2017 ጀምሮ ተግባራዊ ይሆናል ተብሏል። የተቋሙ ዋና ስራ አስፈጻሚ ኢንጂነር ሽፈራው ተሊላ የታሪፍ ጭማሪው የደንበኞችን የኃይል አጠቃቀም መሰረት ያደረገ መሆኑን አንስተዋል። በመሆኑም የቤት ደንበኞች፣ የንግድ ተቋማት፣ ዝቅተኛ ኢንዱስትሪ፣ ከፍተኛ ኢንዱስትሪ እንዲሁም የመንገድ መብራት ተጠቃሚዎች በሚል መከፋፈሉን አስታውቀዋል። የቤት መብራት ተጠቃሚዎችን በተመለከተ እንደ አጠቃቀማቸው አሁን ከሚከፍሉትና ጭማሪ ከተደረገበት መካከል ያለውን ልዩነት ሲከፍሉ እንደ አጠቃቀማቸው ድጎማ ተደርጓል ብለዋል። ድጎማው 50 ኬ ዋት በታች ለሚጠቀሙ ደንበኞች ያለውን ልዩነት 75% የሚሆነውን፣ ከ50 ኬ ዋት እስከ 1000 ኬ ዋት ለሚጠቀሙ ደንበኞች ያለውን ልዩነት 40%፣ በተመሳሳይ መልኩ እንደየአጠቃቀሙና ፍጆታው ከ500 ኬ ዋት በላይ የሚሆነውን ደግሞ ሌላውን ተጠቃሚ የሚደግፉበት የጎንዮሽ ድጎማ ስርዓት ተግባራዊ ይደረጋል ተብሏል። የአከፋፈሉ ሁኔታም እንደ ዋና ስራ አስፈጻሚው ገለጻ የተደረገው የታሪፍ ማሻሻያ የተጨመረው 6 ብር የሚከፈለው በአንድ ጊዜ ሳይሆን በ16 ዙር በሚደረግ የሂሳብ ማስተካከያ ከመስከረም 1 2017 ጀምሮ በ4 ዓመት ጊዜ ውስጥ እንደሆነ አስታውቀዋል። አክለውም 50 ኬ ዋት የሚጠቀሙ ደንበኞች አሁን የሚከፍሉት 27 ሳንቲም እንደሆነና ከመስከረም ጀምሮ የሚከፍሉት 35 ሳንቲም እንደሚሆን ገልጸዋል። የኢትዮጵያ አየር መንገድ ገንዘቡን ከኤርትራ ማውጣት እንዳልቻለ ገልጿል። የኢትዮጵያ አየር መንገድ ኤርትራ ውስጥ ያለውን ገንዘብ እንዳያወጣ መከልከሉን ነው የገለጸው። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍን ጣሰው በሰጡት መግለጫ ምክንያቱን ባላወቅነው መንገድ አስመራ ውስጥ ያለንን የዶላር ገንዘብ እንዳናወጣ ተከልክለናል ብለዋል። የኢትዮጵያ አየር መንገድ ኤርትራ ውስጥ የናቅፋና የ hard currency ዶላር፣ ዩሮ እና መሰል መገበያያዎች የሂሳብ ደብተር ያሉ ሲሆን የ hard currency ውን የሂሳብ ደብተር ሲያንቀሳቅስ እንደነበር ተገልጿል። ይሁን እንጂ በኤርትራ ሲቪል አቪዬሽን ባለስልጣን ይህን የ hard currency የሂሳብ ደብተር እንዳያንቀሳቅስ መከልከሉ በመግለጫው ተጠቁሟል። የተሰበሰበውን ገንዘብ ማውጣት ካልቻልን በበርካታ ወጪዎች ምክንያት ስራችንን መቀጠል አንችልም ያሉት ዋና ስራ አስፈጻሚው በጉዳዩ ላይ ለመነጋገር ብንጠይቅም ፈቃደኛ አይደሉም ሲሉ ገልጸዋል። አክለውም አየር መንገዱ ገንዘብ ካላገኘና እዛ ለሚያስፈልጉ ወጪዎች መጠቀም ካልቻለ በረራ ማቆም ብቸኛው አማራጭ እንደሆነ ተናግረዋል። ወደፊት ችግሩን በንግግር ለመፍታት ጥረት ይደረጋል ብለዋል። በተያያዘ ዜና የኢትዮጵያ አየር መንገድ የፌዴሬሽን ምክር ቤት ሳያውቅ ኤርፖርት ግንባታ እንዳያካሂድ መመሪያ እንደተሰጠው አስታውቋል። የኤርፖርቶችን ተደራሽነት ፍትሐዊ ለማድረግ እንዲቻል የፌዴሬሽን ምክር ቤት ሳያውቀው ኤርፖርት እንዳይገነባ መመሪያ እንደተሰጣቸው የኢትዮጵያ ሲቪል አቪዬሽን ባለስልጣን የትራንስፎርሜሽን ፕሮግራም ማስጀመሪያ መርሃ ግብሩን ነሐሴ 28 2016 ሲያካሄድ በመርሃ ግብሩ ላይ የተገኙት የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው ገልጸዋል። ኢትዮጵያ ለመጀመሪያ ጊዜ ያዘጋጀችው የአፍሪካ ከተሞች ፎረም መካሄድ ጀመረ። ዘላቂ የከተሞች ልማት ለአፍሪካ ትራንስፎርሜሽን አጀንዳ 2063 በሚል መሪ ሀሳብ የመጀመሪያው የአፍሪካ ከተሞች ፎረም በአድዋ ድል መታሰቢያ መካሄድ ጀምሯል። በፎረሙ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ ምክትል ጠቅላይ ሚኒስትር ማዕረግ የዴሞክራሲ ስርዓተ ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚደንት አደም ፋራህ፣ የአዲስ አበባ ከንቲባ አዳነች አቤቤ፣ ከ47 በላይ የአፍሪካ ሀገራት ተወካዮች፣ የአፍሪካ ከተሞች ከንቲባዎች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ምሁራን፣ ተመራማሪዎችና ሌሎች ባለድርሻ አካላት በተገኙበት ተካሂዷል። በፎረሙ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ በምክትል ጠቅላይ ሚኒስትር ማዕረግ የዴሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚደንት አደም ፋራህ፣ የአዲስ አበባ ከተማ ከንቲባ አዳነች አቤቤ፣ ከ47 በላይ የአፍሪካ ሀገራት ተወካዮች፣ የአፍሪካ ከተሞች ከንቲባዎች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ምሁራንና ተመራማሪዎች እንዲሁም ሌሎች ባለድርሻ አካላት በተገኙበት ተካሂዷል። የቀድሞ የሰላም ሚኒስቴር ሚኒስትር ዴኤታ የዋስትና ጥያቄ ውድቅ ተደረገ። የቀድሞ የሰላም ሚኒስቴር ሚኒስትር ዴኤታ አቶ ታዬ ደንደአ የዋስትና መብታቸው እንዲከበርላቸው ለፌዴራል ጠቅላይ ፍርድ ቤት ያቀረቡት ጥያቄ በችሎቱ ውድቅ ተደርጓል። አቶ ታዬ ለጠቅላይ ፍርድ ቤቱ የዋስትና መብታቸው እንዲከበር ይግባኝ የጠየቁት ሐምሌ 30 2016 በነበረ ችሎት በከፍተኛ ፍርድ ቤት የዋስትና መብት ጥያቄያቸው ውድቅ ከተደረገ በኋላ ነው። የቀድሞ ሚኒስትር ዴኤታና የኦሮሚያ ክልል ምክር ቤት አባሉ ጸረ ሰላም ኃይሎችን በመደገፍና የጦር መሳሪያ ይዞ መገኘት በሚሉ ወንጀሎች ተከሰው ጉዳያቸው በፌዴራል ከፍተኛ ፍርድ ቤት ሲታይ ቆይቶ ነበር። አቃቤ ሕግ አቶ ታዬ ደንደአ በመገናኛ ብዙሃንና ማህበራዊ ሚዲያዎችን በመጠቀም ሁከት የሚያስነሱና የኦነግ ሸኔና የፋኖ ኃይሎችን ዓላማዎች የሚያሳኩ መልእክቶችን ሲያስተላልፉ ነበር። እንዲሁም ህገወጥ የጦር መሳሪያ ይዞ መገኘት የሚሉ ሶስት ክሶች መስርቶባቸው እንደነበር ይታወሳል። ይሁን እንጂ አቶ ታዬ ማህበራዊ ሚዲያ ላይ ያጋሯቸው ጽሁፎች የሰላም ጥሪ እንጂ ሁከት ቀስቃሽ አለመሆናቸውን እንዲሁም በመኖሪያ ቤታቸው የተገኘው የጦር መሳሪያ መንግስት ለደህንነታቸው ሲባል ያስታጠቃቸው መሆኑን በመናገር ከዚህ ቀደም ተከራክረዋል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ህገ መንግስትና የሽብር ወንጀል ችሎት ሐምሌ 30 በዋለው ችሎት አቶ ታዬ ያስተላለፏቸው መልእክቶች ሁከት የሚያስነሱ መሆን አለመሆናቸውን እንዲሁም የህዝብ ሞራል እና የግለሰቦች መብትን የሚጣረሱ መሆን አለመሆናቸውን መመርመሩን ገልጿል። በዚህ መሰረት አመፅ መቀስቀስና ጸረ ሰላም ኃይሎችን መደገፍ በሚል የቀረበባቸውን ክስ መከላከል ሳያስፈልጋቸው አቶ ታዬ ነፃ ተብለው በሶስተኛው ክስ ግን ራሳቸውን እንዲከላከሉ ወስኗል። ይህን ተከትሎ አቶ ታዬ ሐምሌ 30 ከቀረቡባቸው ሶስት ክሶች መካከል በሁለቱ ነፃ መባላቸውን ተከትሎ ፍርድ ቤቱ የዋስትና መብታቸውን እንዲጠብቅላቸው ጠይቀው ነበር። ይሁን እንጂ አቶ ታዬ እንዲከላከሉ የታዘዙት ክስ እስከ 20 ዓመት የሚያስቀጣ ነው በማለት የዋስትና ጥያቄያቸውን አቃቤ ሕግ ተቃውሞ ተከራክሯል። ችሎቱም የአቃቤ ሕግን መከራከሪያ በመቀበል የአቶ ታዬ የዋስትና ጥያቄን ውድቅ አድርጓል። የዋስትና ጥያቄያቸው ውድቅ የተደረገባቸው አቶ ታዬ ይግባኝ ሲሉ ለጠቅላይ ፍርድ ቤቱ አቤቱታ አቅርቧል። ጠቅላይ ፍርድ ቤቱ በዛሬው ውሎ አቶ ታዬ የተከሰሱበት ሶስተኛው ክስ ከ8 እስከ 25 ዓመታት በእስር የሚያስቀጣ እንዲሁም ተከሳሹ በሚፈለጉበት ጊዜ ፍርድ ቤት ላይቀርቡ ይችላሉ በሚል የታችኛው ፍርድ ቤት የሰጠውን ብይን አጽንተዋል። አቶ ታዬ በቀረበባቸው ሶስተኛው ክስ መከላከያቸውን እንዲያቀርቡ ከፍተኛው ፍርድ ቤት ለጥቅምት 8 2017 ተለዋጭ ቀጠሮ ሰጥቷል። የአሜሪካ አፍሪካ ቀንድ ልዩ ተወካይ ማይክ ሀመር ወደ ኢትዮጵያ ሊመጡ መሆኑ ተሰማ። ማይክ ሀመር ከኢትዮጵያ በተጨማሪ በሱዳን ጉዳይ ከኢጋድና ከአፍሪካ ሕብረት ጋር ይመክራሉ ብሏል መግለጫው። የአሜሪካ መንግስት የአፍሪካ ቀንድ ልዩ ተወካይ ማይክ ሀመር ወደ ኢትዮጵያ እንደሚመጡ የአሜሪካ የውጭ ጉዳይ ሚኒስትር አስታውቋል። ሚኒስቴሩ በድረ ገጹ ባወጣው መግለጫ ማይክ ሀመር ከፈረንጆቹ መስከረም 3 እስከ 13 ባለው ጊዜ ውስጥ ቤልጅየም፣ ኬንያ፣ ኢትዮጵያን ይጎበኛሉ ብሏል። ነገር ግን መግለጫው ማይክ ሀመር ሶስቱን ሀገራት እንደሚጎበኙ በመግለጽ የትኛው ሀገር መቼ እንደሚጎበኙ ወይም ጉብኝታቸው ከየት እንደሚጀምር ግልጽ አላደረገም። ማይክ ሀመር በአዲስ አበባ በሚኖራቸው ቆይታ በፌዴራል መንግስትና በህወሓት መካከል የተፈረመው የፕሪቶሪያ የዘላቂ ስምምነት አፈጻጸምን እንደሚገመግሙ መግለጫው ጠቅሷል። ማይክ ሀመር ከኢትዮጵያ በተጨማሪ በሱዳን ጉዳይ ከኢጋድ እና ከአፍሪካ ህብረት ጋር ይመክራሉ ብሏል መግለጫው። አሜሪካ የቀድሞ ተዋጊዎች ትጥቅ እንዲፈቱ፣ እንዲበተኑና ወደ ማህበረሰቡ እንዲቀላቀሉ በማድረግ ተፈናቃዮች በሰላማዊ መንገድ እንዲመለሱ በማድረግ የሽግግር ፍትህንና ተጠያቂነትን በማጠናከርና በሌሎች መንገዶች ዘላቂ ሰላም እንዲሰፍን የፌዴራል መንግስቱንና ህወሓትን ለመርዳት ቁርጠኛ መሆናቸውን ገልጻለች። መግለጫው ከፕሪቶሪያ ስምምነት በተጨማሪ በአማራና በኦሮሚያ አካባቢ ያሉ ጉዳዮችን ይዳስሳል ተብሏል። ሂጃብ ማውለቅን ለስራ ቅጥር መስፈርት ያደረገው ሆስፒታል ተጋለጠ።
በኢንዶኔዥያ ጃካርታ ከተማ ሂጃብ ማውለቅን ለስራ ቅጥር መስፈርት አድርጎ ያስቀመጠ ሆስፒታል ይቅርታ ለመጠየቅ ተገዷል። የሀገሪቱ ፖለቲከኞች በጉዳዩ ላይ ተጨማሪ ምርመራ እንዲካሄድ እየጠየቁ ይገኛሉ። ሂጃብን ማውለቅ ለስራ ቅጥር መስፈርት አድርጎ ያስቀመጠው በደቡባዊ ጃካርታ የሚገኘው መድስትራ ሆስፒታል ውስጥ የቀዶ ጥገና ስፔሻሊስት የሆኑት ዶክተር ዲያኒ ካርቲኒ የስራ ቅጥር ሲወጣ ሴት አመልካቾች ማመልከት የሚችሉት ሂጃባቸውን ለማውለቅ ሲስማሙ እንደሆነ መጥቀሱን አጋልጠዋል። ዶክተር ዲያኒ ካርቲኒ ይኸው ድርጊት በረዳት ሐኪሞቻቸው ቅጥር ወቅት እንዲሁም እርሳቸው በሚያውቋቸው የስራ ቅጥር ሲወጣ ያመለከቱ የቅርብ ሰዎች ላይም ጭምር መፈጸሙን ይፋ አድርጓል። ዶክተር ዲያኒ ካርቲኒ ጉዳዩን ባጋለጡበት ደብዳቤ ለስራ ቅጥር እንዲህ አይነት አግላይ ቅድመ ሁኔታ መቀመጡን ኋላ ቀር ነው ሲሉ መተቸታቸውን ሪፐብሊካ የተሰኘው የኢንዶኔዥያ ድረገጽ አስነብቧል። ጉዳዩ መጋለጡን ተከትሎ ዳይሬክተሩ አጎንግ አጉስቶ ፑዲስትሪካ በድርጊቱ ማዘናቸውን ገልጸው ድርጊቱ በቀጣይ በተመሳሳይ አይደገምም ብለዋል። አያይዘውም በድርጊቱ ላይ የተሳተፉ የሆስፒታሉ ባልደረባዎች ማስጠንቀቂያ እንደተሰጣቸው ጠቁመው የስራ ቅጥር ቃለመጠይቅ ሲያከናውኑ የነበሩ ግለሰቦች ከኃላፊነት እንዲነሱ መደረጉንም ገልጸዋል። በሆስፒታሉ ይህ ድርጊት ከተፈጸመ በኋላ የኢንዶኔዥያ ፖለቲከኞች በጉዳዩ ላይ ተጨማሪ ምርመራ እንዲካሄድ ጠይቀዋል። ከእነዚሁ ፖለቲከኞች መካከል የሆኑት የጃካርታ ክልል የምክር ቤት ቃል አቀባይ አህመድ ያኒ የክልሉ ጤና ቢሮ በጉዳዩ ላይ ምርመራ እንዲጀምር ጥሪ አቅርቧል። የኢስላሚክ ፕሮስፐርስ ጀስቲስ ፓርቲ አባሉ ያኒ ጉዳዩ አሳሳቢ ነው ብለዋል። ዶናልድ ትራምፕ ፕሬዝደንት ሆነው ከተመረጡ የሩሲያና ዩክሬን ጦርነትን እንደሚያስቆሙ መናገራቸው ተሰምቷል። የቀድሞ የአሜሪካ ፕሬዝደንት ዶናልድ ትራምፕ ፕሬዝደንት ሆነው ከተመረጡ የሩሲያና ዩክሬን ጦርነትን እንደሚያስቆሙ ተናግረዋል። አሁን ላይ ሪፐብሊካኑን ፓርቲ ወክለው ከምክትል ፕሬዝደንት ካማላ ሃሪስ ጋር የምርጫ ፉክክር ላይ የሚገኙት ትራምፕ የሁለቱን ሀገራት ጦርነት ሊያስቆም የሚችል አስተማማኝ እቅድ አለኝ ብለዋል። ከሌክስ ፈሪድማን ፖድካስት ጋር በነበራቸው ቆይታ ጦርነቱ ላይመለስ አስቆመዋለሁ፣ ይህን እቅድ ለማስፈጸም ብዙ ርቀት እሄዳለሁ ሲሉ ነው የገለጹት ትራምፕ። እቅዴ ግን አሁን ለማንም አልሰጥም። እቅዱን አሳልፌ ከሰጠው ተግባራዊ ሊሆን አይችልም፣ የሚሳካም አይሆንም። ይሄ surprise ነው ብለዋል። ትራምፕ የሩሲያና ዩክሬን ጦርነትን ለማስቆም እቅድ እንዳላቸው ብዙ ጊዜ ተመሳሳይ ሀሳብ ሲናገሩ ይህ የመጀመሪያቸው አይደለም ተብሏል። የፕሬዝደንቱ ሀሳብ ምርጫን አስታኮ መነገር የሌለበት ነው ሲል የሩሲያ የውጭ ጉዳይ ሚኒስትር ከዚህ በፊት መተቸቱ ይታወሳል። ከዚህ ጋር በተያያዘ በተባበሩት መንግስታት ድርጅት የሩሲያ መልእክተኛ ቫስሊ ኔቤንዚያ የሩሲያና ዩክሬን ጦርነት በአንድ ቀን የሚፈታ አይደለም ሲሉ የትራምፕን ሀሳብ ወረፍ አድርገዋል። ዘገባው የቲአርቲ ወርልድ ነው። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን፣ የዕለቱን የምሽት መረጃ በዚሁ አገባደናል። ከቀሪ የቢላል ቲቪ መሰናዶ ጋር መልካም ምሽት።